Chicago, Chicago, that
እኔ ላንጋጥል መንሱሬ፣ እኔ ውዝግብግብ ልበልል ሳይጨንቅ የማታውቀው ነገር ላይ ተሰቅለህ በቃ ግራ ተጋባ። የምታደርገው ጠፋ። ይሆናል ሊቀ ልማት ነበር። አላዞርህም፣ አላቀረሽህም። እንዴት ነው እስቲ ከካሜራ ጀርባ ያለውን ቀረጻ ይለቀቅል። ገና ያኔ ነው ከአይሱዙ ላይ ዘለህ ሀመር ላይ ወጣ ሰዓት፣ ከኢትዮጵያ ዘለህ አሜሪካ ላይ ጉብ ያልክ ሰዓት የትም ሳትሄድ ችግር የተፈጠረው። የሆኑ process ኦች እኮ አሉ። እነሱም process ኦች ረግጠህ አልፈህ ቢሆን ኖሮ normal ነው። እንደዚህ አትጉላላብንም ነበር። የእኔ አባት። አንድ ሰው እያስታወስከኝ የሆነች የጠነዛሽ ጨዋታ አለች። ከክፍለ ሀገር መጥተዋሉ አዲስ አበባ ፎቅ አየና ምንድን ነው ምናምን ነገር ሲላቸው ይህ ክሊኒክ ነው አሉ። በነጋታው ወደ ቦሌ ይዘውት ሄዱ እና ሲያይ ፎቅ በፎቅ ነው። በቃ አንድ ክሊኒክ፣ ሁለት ክሊኒክ፣ ሶስት ክሊኒክ። ምን ለማለት ፈልጌ ነው? አሁን comment ላይ እንኳን ደግ አደረገ እከክ ምናምን ስትይ ስትይ ሸቃ ቢጥ ለማናቸውም business partner ኦች ነን። ብዙ አታሸርጉዱ። Happy birthday መንሱሬ፣ መልካም የልደት በዓል ብያለሁ። እንግዲህ አብረን ብንሆን ኖሮ ሸልቢዝ ወስጄ ሸዋርማ ጋብዝ ነበር። ያቺን ያበደ ሸዋርማ ያው በቢላና በሹካ የሚበላበት ምግብ አባንንበትም ብዬ ነው አበላሉ። ደግሞ እንዳታዋርደኝ ብዬ ነው የኔ አባት። Happy birthday፣ more life, more success። ገና ብዙ እንጠብቃለን። ይቅርታ ብያለሁ for the late birthday wish። Happy birthday anyway።
ምን እዚህ 10 ጊዜ ሰው ማስላፋት ክፈት እባክህ። ምን እንትን ትላለህ? ከውሃ ልማት ነው የመጣሁት። ከውሃ ቆጣሪ ነኝ። ዳርባራ እንደዚህ ብለህ ትመጣለህ።
የሰው ግቢ፣ ኧረ በሩን ቀስ እንዴ!
ምንድን ነው ቆጣሪ ነኝ አልኩህ አይደል? የውሃ ቆጣሪ ታዲያ አሁን በቃ ሄደህ አሳየኛ ታዲያ።
እሺ፣ እዛ ነው።
ምን እንደዚህ ትላለህ? ታፈላለህ እንዴ? እንደዚህ እንዳትቆልፍ እንዴ። እኔ የምለው እዚህ ሰፈር እንዴት ነው? ውሃ ምናምን ጠፋል?
ኧረ ጠፍቶ አያውቅም።
ሁሌም አላችሁ?
አለው።
እንዴ እንዴ፣ ምንድን ነው የሁላ ውሃ? ይኸውልህ አላችሁ።
ማጠቢያ ነው።
ጭራሽ ትታጠባላችሁ ማለት ነው። በዛ አይነትማ
እና እንግባ እንዴ?
በቃ ደስ ማለት ካስሽማ ደሞዝ ነው ማስቀነስ። ይሄ ሁላ ውሃ እያላቀቀላችሁ ነው ማለት ነው።
አለ አልኩት እኮ።
ይሄ ነው ቆጣሪው አይደለም?
አዎ፣
ይሄ ነው አይደለም?
እንዴ እንዴ እንዴ፣ ምንድን ነው?
በቃ ከዛ አልጠፋም ስላላ ነው።
እና
ቤት ለቤት መተን እናጠፋለን ማለት ነው። አንዳችሁ ብታበሩት ማለት ነው እንደዚህ ቆልፋ አንድ ሰው እንዳያበራ ከዛ አልጠፋም ስላላ ነው።
የት ሀገር ልጅ ነሽ?
ደሴ። ኧረ ኦሮሞ ነች አይደለሁም፣ ኦሮሞ አይደለሁም።
አማራ ናት። አንተ እንዴ ይሄንን መልክ ደግሞ ይሄን ቅንድብ ለማን ልትሰጠው ነው? ስንት ነው እድሜሽ?
እድሜ እንኳን ይቆይ።
ድንግል ነሽ አይደል? እስካሁን
ለትድራይ ነው ባል ልታመጣልኝ ነው። መቀመጫ ወሳኝ ነው። መቀመጫ ለሽንት ቤት ነው አትለው?
እግዚኦ እግዚኦ እግዚኦ! መቀመጫ ለሽንት ቤት ነው ብለሃለች። እኔ የምልሽ ጓደኛ አለሽ? Boyfriend?
አዎ አለኝ።
ኢትዮጵያ ነው የሚኖረው?
አዎ ኢትዮጵያ ነው።
አዎ በቃ እንግዲህ ካለሽ አንቺ ከጨዋታ ውጭ ነሽ ማለት ነው። ወይባ ትወጃለሽ?
አይ እንኳን የለም።
አሳቀሽ አይደል? ወይባ አዎ እንዲህ መጠቀም አለብሽ። እንደ ቤት አማራ ልጅ አለሽ። እንዴት ነው አገሩ ወሎ ገራገሩ የሚነጀኑበት አድባሩ ገየው ቆንጅዬ ናት ደግሞ። ይሄ ወሎ መቼም ሰርቶ ሰርቶ ነው ቁጭ። ይቺ እኮ አሜሪካን ትተህ scrub የሚባል የፊትና የገላ መታጠቢያ ሻወር ሁለት ጊዜ ታስወስዳታለህ። ለአንድ ወር ያክል በቀን ሁለቴ ነው መውሰድ ያለባት። ይቺ የማዳም ቅመም ማለት ምን ማለት ነው? የማዳም ቅመም።
የመዳም ቅመም ማለት የመዳም ያው የለ ሰራተኛ ማለት።
ለአረብ ሀገር ቅዘና ማን ነው ማዳም ስም የሰጠው? በመጀመሪያ ደረጃ ይሄ ከካም ጋሪ ስናስነዳው የነበር አረብ ዛሬ ደግሞ ነዳጅ ያገኘና የማዳም ቅመም እያለ ኢትዮጵያኖችን የሚያላግጥ እሱ ምንድን ነው? ገንዘብ ለፋኖ አዋጥተሽ ታውቂያለሽ? ጀግና ጀግና። ምንም ይቺ ያለፈች ናት።
ከንፈሯ ላይ ነው የማውቀው እኔ ራሱ ቁንጅናዋን አይደለም ጥርሶቿ ምናምን ተመልከት፣ ጣቶቿ። ይቺን ብቻ አሁን ኢኮኖሚ ላይ ነው ችግሩ፣ የኢኮኖሚ ነው። የጥርስ የከንፈር የውበት የመቀመጫ አይደለም ችግሯ፣ የኢኮኖሚ ነው። እስኪ ቀጥይ፣ ምን መልእክት አለሽ?
ለምን? አይ እኔ በጣም ነው የምወድህ፣ ለዛ ነው የገባሁት።
ኦ ስለምትወጂ ነው የገባሽ?
አላበዛችሁም እንዴ? ቆይ እሷ በዚህ ኑሮ ውድነት ሶስት ልጅ ይወለዳል።
ኧረ በጣም። አንዛዛችሁ።
እኔ ባለፈው ምን የመሰለ ገብስ ስኳር አጥቼ በማራሽቼ ነው ሂጄ የጠየኳት። እንዴ አላበዛችሁም እንዴ? የጉርብትና
ልክ ነው። ኦናና ነው እንዴ ዝም ብሎ ይለቀዋል?
ኦናና ነው ታያለሽ። የኛ ውሻ ለራሱ እኮ አሁን ከወለደች ቆየች እኮ። ምንድነው እሷ እንደዚህ ያክል ፈጣን?
ደግሞ እናቷ ቤት
እንዴ ሶስት ልጅ እናት ቤት ይወለዳል እንዴ?
እንዴ እናትየዋ ስንቱን ልታሳድግ ነው?
የጆተኒ ኳስ አደረገቻቸው ሶስት ወልዳ።
ደግሞ አንቺ የትልቁ ልጁ እንዱ አንቺ ጅል ነው አሉ።
ጅል ነው።
አውድቅ ነገር አለበት።
ኧረ እባክሽ
እንደው ዝም ብሎ ይወድቋል ይወድቋል። ባለፈው ለታ አብረን ይዘን ሄደን ሆስፒታል
ኧረ ተይ
10 መርፌ ያዘዙለት።
እናታ የባህል አይሞክሩትም እንዴታ?
ኧረ እባክሽ እንደው ከእንትኑ ኧረ እባክሽ
እና የባህል እኮ ቆንጆ ነው ጅሌ፣ ቆንጆ ነው። እና ኢማን የባህል ሕክምና እኔ አሁን አዲስ አውቃለሁ። ባለፈው እዛ ሂጅ
እንደው ጥሩ ናቸው።
ኧረ ቀኝ ምርጥ አልኩ።
እንደው አንቺ በቃ እኛ
ሄደን እዛ ብናሳክምላት ይሻላል።
አዎ እኔ ተነሽ አሁን ትንሽ።